ጤና ይስጥልኝ አድማጮቼ፣ ዛሬ ለየት ያለ ርዕስ ይዤ ነው የመጣሁት። ምንድን ነው? ወጣቶች፣ በመካከለኛ እድሜም ያሉ ሰዎች፣ አንዳንድ ማውቃቸው ሰዎች ስለ ትዳር ወይም ስለ ፍቅር ግንኙነት የማውቀውን እንዳካፍላቸው ይጠይቁኛል እና ሌላ ቢቀር እንደ መንደርደሪያ እንኳን ሊሆናቸው ይችላል በሚል ከህይወት ልምድ፣ ከኖርኩት፣ ካነበብኩት፣ ከሰማሁት፣ ካየሁት ተነስቼ ጨምቄ ያወጣኋቸው ሀሳቦች ሊኖሩኝ ስለሚችሉ እነዛን ባካፍል መጥፎ አይደለም ብዬ ስለማስብ ነውና እስኪ እናንተንም ደግሞ ላካፍላችሁ። ይሄንን ምንድን ነው ዋናው፣ አንድ ማምንበት ነገር አለ። እኛ ከሌላ ሰው ጋራ ግንኙነት፣ የፍቅር ግንኙነት ወይም የትዳር ሀሳብ ከመጀመራችን በፊት ከራሳችን ጋር ግንኙነት አለን ወይ? ማለት ራሳችንን እናውቃለን ወይ? ራሳችንን እንደዚሁ እንዳለን፣ ለምሳሌ ውጫዊም ሆነ ውስጣዊ አካላችንን በተመለከተ ስለ ራሳችን ያለን ሀሳብ ምንድን ነው? ራሳችንን እንወዳለን? ተቀብለናል? እኔ እኔን የመሰለ ሰው በዚህ ምድር ላይ የለም፣ ዋና ነኝ፣ ብርቅ ነኝ ብለን ራሳችንን ተቀብለናል ወይስ ልክ ስንፈጠር ስንወለድ ጀምሮ ህብረተሰቡ ከቆዳ ቀለም በሉ ጸጉር፣ ቁመት፣ ቅጥነት፣ የዳሌ ስፋት፣ የወገብ ቅጥነት whatever ብሎ perfect የሆኑ ሰዎች እነዚህ ናቸው ብሎ፣ እነዚህ ባህሪያት ናቸው ብሎ ባስቀመጠልን መሰረት ራሳችንን እዛ ውስጥ ስናጣ ወይም እነዛን መስፈርቶች ማናሟላ ሆነን ስንገኝ እኔ ትርፍ ነኝ፣ የሌሎች ሰዎች ህይወት ማሟያ ነኝ፣ ድንገት ስለተፈጠርኩኝ በቃ ስለመጣው እንደምንም መኖር አለብኝ ብለን ነው የምናስበው ወይስ እኔ original በቃ ዋና ነኝ፣ እኔን የመሰለ ማንም የለም፣ እኔ ያለኝ ሁሉ መልካም ነው በቃ ብለን ተቀብለነዋል ወይ? የኔ ነው ስለዚህ መልካም ነው፣ የኔ ነው ስለዚህ ቆንጆ ነው፣ የኔ ነው ስለዚህ ጥሩ ነው ብለን ራሳችንን ተቀብለናል ወይ? ምን ያህል ተቀብለናል? ከዛ ደግሞ ስሜታችን ብዙ ጊዜ እንደሚነገረው ከሆነ በተፈጥሮ የተለያየንን፣ አንድ ቤተሰብ ውስጥ አንድ አይነት ወላጆች ያሳድገውን አንድ አይነት ሁኔታ ውስጥ ኖረን አንደኛው ይሄ ይበላሽብኛል ብሎ ተጠንቅቆ የሚራመድ ሊሆን ይችላል። ሌላኛው ደግሞ ምንም አይነት ነገር ምንም አይነት አካባቢ ውስጥ ቢከቱት ብቻ መንከባለል፣ መደሰት፣ መጫወት የሚፈልግ ነው። በጣም የተለያየን ልንሆን እንችላለን እና በተፈጥሮ ያንን ማንነታችንን ነው እንግዲህ አካባቢው በጣም ጥሩ ከሆነልን፣ ልክ ጥሩ አፈርና ለም አፈርና ውሃ፣ ፀሐይ፣ ሁሉን ነገር የሚያገኝ ተክል በደንብ ደልቶት እንደሚያድግና እንደሚያፈራ እኛም በጣም የተመቸንን ለተፈጥሯችን የተመቸ አካባቢ ስናገኝ በደንብ ምንበለጽግና የሚያቀጭጨንና ድራሻችንን የሚያጠፋ አካባቢ ስናገኝ ደግሞ ድራሻችን የሚጠፋ አይነቶች ነን። እና ምን ለማለት ፈልጌ ነው፣ እኔ እነዛን ህብረተሰቡ በቃ ብርቅ ናቸው፣ ልዩ ናቸው ብሎ ያስቀመጣቸውን ትቼ ራሴን አዳምጬ አዳምጬ ምንድን ነኝ እኔ? ምንድን ነው የሚያስደስተኝ? ምንድን ነው የሚያስደነግጠኝ? ምንድን ነው የሚያሳዝነኝ? ምንድን ነው የሚያስፈራኝ? ራሴን አውቀዋለሁ ወይ? ከህይወት እዚህ ምድር ላይ ስኖር ከህይወት የምጠብቀው ነገር ምንድን ነው? ምንድን ነው የሚያስደስተኝ? ከምን አይነት ሰዎች ጋራ ነው መኖር የምችለው? ተደስቼ ደስ ብሎኝ ያለ ብዙ እንትን መኖር የምችለው ምን አይነት ሰዎች ጋር ነው ጨርሶ መሆን የሌለብኝ? እነዚህን ነገሮች እናውቃለን ወይ?
ራሳችንን እናውቃለን ወይ? ይሄ የመጀመሪያው ነገር ይመስለኛል። ከማንም ሰው ጋር ትዳር ሊይዝ ነው፣ በፍቅር ልኖር ነው ብለን ከማሰባችን በፊት ራሳችንን በደንብ መመርመር ማወቅ ያለብን ይመስለኛል። መቀበል ያለብን ይመስለኛል። ምክንያቱም ብርቅ ነን፣ ልዩ ነን፣ ሁላችንም ልዩ ነን። ማንም የማንም ሕይወት ማሟያ መሆን የለበትም። ማንም የማንም ሕይወት ማሟያ አይደለም። ሙሉ ነን፣ በራሳችን ሙሉ ሰው ነን ብለን ራሳችንን መቀበል፣ ያ ማለት ራሳችንን መውደድ ማለት ነው በሌላ መልኩ። እና ከዛ ተነስተን ነው ምን አይነት ሰው ብለን ሰው መረጣ የምንሄደው ማለት ነው። ሰው መረጣ የምንሄደው። ይሄ ከሆነ አንድ ነገር ቀለለ ማለት ነው። ራሴን ተቀብያለሁ። ከዛ በኋላ ከማን ጋር መኖር እንዳለብኝ አውቃለሁ። ያንን ነው የምፈልገው። ግን ይሄ ማለት ችግሮች ሁሉ ተቀረፉ ማለት አይደለም። ምክንያቱም ሰውን በተለይ ለአቅመ አዳምና ሔዋን የደረሰን ሰው በትዕዛዝ ማሰራት አይቻልም አይደል? ወይ ጨፍልቆ መስራት አይቻልም እንደ ጭቃ እንደምንሰራው። ስለዚህ የምፈልገውን አይነት ሰው፣ ልክ ለእኔ የሚመቸኝን አይነት ሰው የማግኘት እድሌ በጣም እንደው የተአምር ያህል በጣም ትንሽ ነው እድሌ። ስለዚህ ይሄ መቻቻል የሚለው ነገር አስፈላጊ ሊሆን ነው ማለት ነው። ነገር ግን መቻቻል ከባድ መስዋዕትነት መሆን የለበትም ወይም የሚያስከፍል መሆን የለበትም። ምን ማለት ነው? አሁን በሌላ አባባል እንደገባኝ ሳስቀምጠው ራሱን ሲሆን ወይም ራሷን ስትሆን የማታስጠላኝ ወይም የማያስጠላኝ ሰው መሆን አለበት። አለቀ። ራሳችንን እንሁን ብያለሁ። ራሳችንን ካወቅን በኋላ እኮ የራሳችንን እንትን እናከብረዋለን ማለት እንወደዋለን ማለት ነው። ስለዚህ የምንደብቅበት ምክንያት የለም። Script እንደተሰጠው አጥንቶ እንደሚተውን ሰው መሆን አይጠበቅብንም። ምክንያቱም በራሳችን እንኮራለን፣ ራሳችንን እንወዳለን። ያለን ነገር ተቀብለናል። ያን ተቀብለን ለእኛ የሚሆነን ሰው ነው የምንፈልገው። ስለዚህ ምንም ድራማ የለም፣ ማስመሰል የለም፣ ሌላ ሰውን መሆን የለም። እና ግን ራሴን ስሆን በጣም የማስጠላው ሰው ይኖራል፣ በጣም ብዙ ሰው ይኖራል። እኔም ራሳቸውን ሲሆኑ በጣም የሚያስጠሉኝ ሰዎች ይኖራሉ። ስለዚህ ከእንደዚህ አይነት ሰዎች ጋር ልኑር ብዬ መነሳት ከፍተኛ መስዋዕትነት ያስከፍለኛል። ያ ማለት ደግሞ እንዳልኖር ያደርገኛል ማለት ነው። እኔ ህይወት አንድና አንድ ብቻ ናት፣ ድጋሚ እፈጠራለሁ ብዬ ስለማላስብ ለህይወቴ ዋጋ እሰጣለሁ ማለቴ መኖር አለብኝ። ለመኖር ራሱን ሲሆን የማያስጠላኝ ሰው መሆን አለበት። አለቀ። ምንድን ነው እንደኔ የሆነ ሰው፣ እኔ እንደምፈልገው የሆነ ሰው ማግኘቴ እንዳልኳችሁ ተአምራዊ ሊሆን ይችላል። እድሉ አነስተኛ ነው። ግን ለመጀመር ያህል የጋራ የሆነ ህይወት ጀምሮ ሁለታችንንም በመመካከር በመተሳሰብ ወደሚሆነን አቅጣጫ ለመሄድ መነሻው ራሱን ሲሆን የማያስጠላኝ ሰው ማግኘት አለብኝ። ራሷን ስትሆን የማታስጠላው ሰው ማግኘት አለበት ባይ ነኝ። ከዛ ይሄም ደግሞ ሁሉን ነገር ይሰራል ማለት ሳይሆን አንድ በጣም የማምንበት ነገር አለ። ልክ እነዚህ የኮምፒውተር ሳይንስ ሰዎች troubleshooting የሚል word introduce ያደረጉ ነው የሚመስለኝ። ምክንያቱም ከዛ በኋላ ነው ይሄንን ነገር መስማት የጀመርኩት። Troubleshooting፣ ችግር ሲፈጠር እኔም ልፍጠረው ያኛው ሁለታችንም የጋራ ችግር አድርገነው የዛኛው የዛኛው ሳንል የጋራ ችግር አድርገን ተቀብለነው ወደ ችግሩን ወደ መፍታት የምናዘነብል መሆን አለብን። በቃ አለቀ ደቀቀ። ይሄ እኔ ራሴን እወዳለሁ፣ ከእንደዚህ አይነት ሰው ጋር መኖርም እወዳለሁ፣ እፈልጋለሁ።
እችለዋለሁ። ምክንያቱም ራሱን ሲሆን አልጠላውም፣ ራሴን ስሆን አይጠላኝም። ከዛ የሚመጡብንን ችግሮች ሁሉ እከሌ ያመጣብኝ እከሌ ያመጣብኝ ሳይሆን የጋራ ችግራችን ነው ብለን ወደ መፍታት ምናዘነብል መሆን አለብን ነው። በቃ አለቀ። እነዚህ ሶስት ነገሮች ካሉን ህይወት መቼም የተሰመረ በደንብ ደምቆ የተመሰመረ መስመር ኖሯት አያውቅምና እነዚህ ካሉን የትም እንደርሳለን ብዬ ስለማስብ ለማንም ወጣት ወይም ለተቸገረ መካከለኛ እድሜም ለደረሰ ሰው በትዳርና በፍቅር ግንኙነት ዙሪያ የምሰጠው ምክር ይሄ ነው። አለቀ። እና ፍቅር የመጀመሪያ አካባቢ አንድን ሰው ጋር መቼም በፍቅር ነው ሰው መተዋወቅ ያለበት ብዬ የማስበው እና በሁለቱም በኩል ፍቅር መኖር አለበት። ያ ፍቅር ልዩነቶቻችንን እንድንቻቻል ጊዜ የሚሰጠን ይመስለኛል። ከዛ በኋላ ግን እንዳልኩት ችግሮችን በመፍታት ዙሪያ ጠንካራ የሆነ mechanism ካለን እስከ ዳር ድረስ መድረስ እንችላለን ማለቴ ነው። እና ስላዳመጣችሁኝ አመሰግናለሁ። እናንተም በዚህ ጉዳይ ሀሳባችሁ የምትገልጹ ደስ ይለኛል።